ሰላም ሰላም ውድ የሚክስር ቲዩብ ተከታታዮች እንዴት ናችሁ? ሰላም ነው አለን አለን። አንድ አጠር ያለ መረጃ ነግራችኋለሁ። የጥንቃቄ ለማድረግ አመቺ የሚሆን መረጃ ነው። ምንድነው መረጃው? ባለስልጣን መስሪያ ቤቱ በስሜ ማጭበርበር እየተፈጸመ ነው፣ ራሳችሁን ከአጭበርባሪዎች ጠብቁ የሚል መረጃ ወጥቷል። ይሄ በጣም መጠንቀቅ የሚያስፈልግ ነው። ሀገራችን ሌብነት የተስፋፋበት ዘመን ነው በአሁኑ ሰዓት። ምክንያቱም ሌብነት እንድትሰራ ብዙ የሚያስገድዱ ሁኔታዎች እየተፈጠሩ ነው። ያው የኑሮ መወደድ፣ የኪራይ መወደድ በአጠቃላይ ከኑሮ ውድነት ጋር የሚመጣ ነው። ፍላጎት ማሟላት ሳትችል ስትቀር ወደ ሌብነት ትገባለህ። ያው ወደ ሌብነት የሚያስገቡ ብዙ ምክንያቶች አሉ። ይህንን እንግዲህ በመጠቀም የተለያየ ወንጀል ለመስራት ግድ የሚያስገድዱ ሁኔታዎች ሲፈጠሩ ይሰራሉ ማለት ነው። ስለዚህ በዚህ ሰዓት በዚህ ጊዜ ይሄ ጊዜ እስክንወጣው በጣም በጥንቃቄ ነው ማለፍ ያለብን። ምንድነው መረጃው? የመገናኛ ብዙሃን ባለስልጣን ማህተምና የዋና ዳይሬክተሩን ፊርማ በፎቶሾፕ በማቀናበር የማጭበርበር ተግባር እየተፈጸመ መሆኑን ገልጾ ህብረተሰቡ ጥንቃቄ እንዲያደርግ የኢትዮጵያ መገናኛ ብዙሃን ባለስልጣናት አስጠነቀቁ ይላል መረጃው። ተቋሙ እንደገለጸው አጭበርባሪዎች የባለስልጣኑን ማህተም እና የዋና ዳይሬክተሩን ፊርማ በፎቶሾፕ በማቀናበር ተከታታይ ፊልሞችን ከባለስልጣኑ ጋር እንሰራለን በማለት ሀሰተኛ ክፍት የስራ ማስታወቂያ በማውጣት ህብረተሰቡን እያጭበረበሩ እንደሆነ ለማወቅ ችለናል ተብሏል። ሲቀጥልም በአሁኑ ወቅት ባለስልጣኑ ከማንኛውም ድርጅት ጋር ተከታታይ ፊልሞችን ለመስራት ምንም አይነት ስምምነት ያላደረገ መሆኑን እየገለጽን ከነዚህ እና መሰል አጭበርባሪዎች ህብረተሰቡ ራሱን እንዲጠብቅ እና አጭበርባሪዎቹን ለህግ ለማቅረብ በሚደረገው ስራ ላይ ተባባሪ እንዲሆን እናሳስባለን ሲል የጥንቃቄ መልእክት አጋርተዋል። ይሄ ነገር በጣም ብዙ ቦታ ነው እየተሰማ ያለው በአሁኑ ሰዓት። በየመስሪያ ቤቱ፣ በመስሪያ ቤት እነዚህ የተለያዩ ካምፓኒዎች አሉ። በዛ ድርጅት እንግዲህ የሚሰራ ሰው አስመስሎ በፊልሙ ምናምን ብቻ አይደለም፣ በጣም ብዙ ቦታ ብዙ ነገር ነው እየወጣ ያለው በአሁኑ ሰዓት። እና ምክንያቱ መጀመሪያ እንዳልኳችሁ ምክንያቱ የሌብነት የዝርፊያ ምክንያት በጣም ብዙ ነው። በፊት እንደዚህ አይነት ማጭበርበሮች አልነበሩም። እንደዚህ አይን ያወጣ ማጭበርበር፣ የመንገድ ላይ ሌብነት አልነበረም። ግን አስገዳጅ ሁኔታዎች ሲኖሩ አይን ያወጣ ሌብነት ይጀመራል ማለት ነው። ልክ አሁን አዲስ አበባ ውስጥ እንደሚሰራው ሌብነት ገሃድ የወጣ ሌብነት ይሆናል ማለት ነው። ስለዚህ ሁላችንም እንጠንቀቅ። ሁላችንም የሆነ አዲስ ነገር ሲኖር ብንጠይቅ ጥሩ ነው። መጠየቅ በጣም አስፈላጊ ነው። መጠራጠርም ይገባናል። የዛሬ መልእክቴ ነው። አመሰግናለሁ። በሌላ ዜና የተመድ የጸጥታው ምክር ቤት ዛሬ ምሽት በኢትዮጵያ ጉዳይ ላይ በዝግ መክሯል። እንደሚታወቀው የጸጥታው ምክር ቤት በኢትዮጵያ ጉዳይ ሳይስማማም ተበትኗል። ትናንት ማለት ነው። ከአፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ በየትኛውም መመዘኛ ተቀባይነት የለውም ተብሏል። የሩሲያ የውጭ ጉዳይ ሚኒስቴር የበርካታ ሕዝብ መኖሪያ እና እምቅ የተፈጥሮ ሀብት ባለቤት የሆነችው አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራት መደረጉ አሁንም የቅኝ ግዛት ስሜቱ እንዳለ ማሳያ መሆኑን የሩሲያ የውጭ ጉዳይ ሚኒስቴር ገልጿል። የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ከ15 የአፍሪካ መገናኛ ብዙሃን ጋዜጠኞች ጋር በወቅታዊ ጉዳዮች ዙሪያ ቃለ ምልልስ አድርጓል። የአፍሪካና የኤስያ ሀገራት በተመድ የጸጥታው ምክር ቤት ቋሚ መቀመጫ እንዳይኖራቸው መደረጉ ፍትሐዊነት የጎደለውና ተገቢነት የሌለው መሆኑም ገልጿል። በርካታ የሕዝብ ቁጥር፣ የተፈጥሮ ሀብት እና ለዓለም ኢኮኖሚ የጎላ አበርክቶ ያላት አፍሪካ በጸጥታው ምክር ቤት ቋሚ ውክልና አለማግኘቷ ተገቢ አለመሆኑን አንስቷል። በመሆኑም አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ኖሯት የራሷን ድምፅ ማሰማት የምትችልበት እድል መኖር አለበት ሲሉ ተናግሯል። አፍሪካ የራሷ ጉዳዮች ውሳኔ በሚሰጥበት ታላቅ መድረክ ላይ የዳር ተመልካች ሆና መሆኗ በፍጹም ተቀባይነት የለውም ብሏል። በመሆኑም በአፍሪካ ላይ አሁንም የቅኝ ግዛት አስተሳሰብ እንዳለ ማሳያ መሆኑን ተናግሯል። ሩሲያ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል የሚል ጽኑ አቋም እንዳላትም ነው የተገለጸው። ቃል አቀባይዋ ነው ይህንን ያሉት። የአፍሪካ የተለያዩ አገራት ከሚከሰቱ ግጭቶች አብዛኛው ቅኝ ገዢዎች ትተውት ባለፉት የጠብ እና ግጭት ምክንያቶች መሆኑንም አብራርተዋል። በመሆኑም በአፍሪካ የሚከሰቱ ችግሮች አፍሪካውያን በራሳቸው የመፍታት አቅም ስላላቸው ይኸውም ነፃነታቸውን ሊከበርላቸው ይገባል ተብሏል። የአፍሪካ ህብረት የአፍሪካውያን ጉዳዮች በራሱ አቅምና በነፃነት መፍታት የሚችል ተቋም መሆኑን ሩሲያ ታምናለች የሚል መረጃ ወጥቷል። ሩሲያ ብቻ አይደለም የምታምነው፣ መላው የዓለም ሕዝብ ያምናል። አፍሪካ ትልቅ እምቅ አቅም አላት። ስለዚህ በአፍሪካውያን ሁሉም ነገር አፍሪካውያን መወሰን ይችላሉ፣ እንችላለን። ስለዚህ ትክክል ናቸው ሩሲያኖች ይህንን ማለታቸው ተገቢ ነው። መልካሙን ጊዜ እመኝላችኋለሁ። ቻው።